ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ እንግዲህ የመጣሁበት ቪዲዮ በአንደኛ ነገር ብዙዎቻችሁ ባለፈው የሰራሁት ቪዲዮ ስር ማለትም ያው ቻናሌን አሻሽጡኝ፣ አግዙኝ፣ ተባበሩኝ ብዬ ሰርቼ ነበረ። በዚያ ስር ለምንድነው ቻናልሽን የምትሸጪው? አንቺ እኮ ጠንካራ ልጅ ነሽ፣ መስራት ትችያለሽ እያላችሁ የሰጣችሁ ሀሳብ አስተያየታችሁን አላችሁ። ሌላው ነገር ደግሞ prank ነው እያላችሁኝ ያላችሁ ማለት ነው። በሶስተኛ ደረጃ ደግሞ በውስጥም እየመጣችሁ ቻናልሽ ስንት ተገመተ፣ ቻናልሽ ተሸጠ ወይ፣ ቻናልሽ እንዴት ነው? እጅግ በጣም ብዙ ሀሳብ አስተያየት ያላችሁ የሰጣችሁ ሰዎች አላችሁ። ለሁላችሁም መልስ ይኖራል ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ማለትም ገና አሁን ይህን ቪዲዮ የምትመለከቱ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ አነበዋለሁ ማለት ነው። ወደ ቪዲዮ እንሄዳለን። በመጀመሪያ ላይ prank ነው ያላችሁ ልጆች አላችሁ ጓደኞቼ፣ በጣም የማከብራችሁ ነበራችሁ እና እንደዚህ ይህን ያህል በቃ ምንድን ነው prank ነው ማለት እኮ አልገባኝም። Prank ቆይ ምንድን ነው prank ምንድን ነው ሲጀመር ማለት ነው። Prank ምን እንደሆነ ሲጀመር እኔ ስለ prank ቋንቋው ራሱ አይገባኝም። ምክንያቱም ቀጥተኛ አማርኛ ነው ማውራው እንጂ ቅኔ አላወራም። እኔ ቅኔ ጭራሹንም አልደፍረውም ማለት ነው። እና እኔ prank ሳይሆን ፍራንክ ነው እኔ የማውቀው እንጂ prank አላውቅም ማለት ነው። Prank ለምትሉኝ prank አይደለም፣ prank አይደለም፣ ተረዱ ማለት ነው። እውነታው ይሄ ነው፣ prank አይደለም ማለት ነው። እሺ፣ በሁለተኛ ደረጃ ቻናልሽ ተገምቷል ወይ ላላችሁኝም የምነግራችሁ ይሆናል ግምቱን። ቻናልሽ ለምን ትሸጪዋለሽ? በጣም ጠንካራ ልጅ እኮ ነሽ፣ መስራት የምትችይ ልጅ እኮ ነሽ። ቢያንስ እንኳን view ን አትመልከቺ፣ ጊዜው ነው እንጂ በጊዜው እንትን ይኖርሻል፣ ሁሉም ነገር ይስተካከላል። እና ቪዲዮ እየሰራሽ ልቀቂበት። እስካሁን ድረስ ይህን ዋጋ ከፍለሽ ያንን ሁሉ ነገር አድርገሽ ይህንን ሁሉ እንዴት እንደደረሽ እኮ እዚህ እናውቃለን ምናምን ያላችሁ ልጆች አላችሁና ይገባኛል። የደረስኩት በእናንተ እርዳታ በእናንተ እገዛ እኔ ጎበዝ ስለሆንኩ ሳይሆን እግዚአብሔር ስላገዘኝ ነው። የሰው ጎበዝ የለውም ማለት ነው። እና ቻናልን የምሸጥበት ዋናው ነገር እኔ ክፍለ ሀገር ልጅ ነኝ። በሀገራችን መብራት የለም፣ ኢንተርኔትም የለም። መጀመሪያ መብራት ቢኖር ኢንተርኔትም ይገባል። እኛ እንግዲህ ከጊዜ ጊዜ ሁሉም ነገር ይስተካከላል ብዬ አስባለሁ። ግን መብራት ሲጀመር የለም። እኛ ሀገራችን ቆላ ውስጥ ስለሆነ ጭራሽ መብራት በእኔ እድሜ የሚገባ አይመስለኝም። እና ከዚህ አንጻር ያው እዚሁ እያለሁኝ ቻናሌን ለምን አልሸጠውም ብዬ አሰብኩኝ። ምክንያቱም በቅርብ ወደ ኢትዮጵያ መሄዴ ስለማይቀር ያው ገጠር ውስጥ ከገባሁኝ በኋላ ያው እንደዚህ እንኳን እንደዚህ ቪዲዮ መስራት እድል አይኖረኝም ማለት ነው። ስለዚህ ገጠር ውስጥ ከመግባቴ በፊት አዲስ አበባም ከመሄዴ በፊት ያው ከመንገድ መንገድ ስለሆነ እዚያም ስለሚደክመኝም እንደዚያው እንደዚያው አላስብበትም ቪዲዮ ለመስራት አዲስ አበባም ሆኜ ማለት ነው። ስለዚህ ከዚህ አንጻር እኔ ለፍቼበታለሁኝ። የእኔ ልፋት ብቻ አይደለም፣ በጣም ብዙ ጓደኞች እውነት እግዚአብሔር ለእኔ ብላ ላፕቶቿ የተቃጠለባት ልጅ አለች፣ ለላፕቶቿ ማለት ነው። እሱን ሳስበው በጣም የምናደደው ግን ምን ላድርግሽ እና በጣም በብዙ ነገር ያገዛችሁ ልጆች ያላችሁ፣ እኔ እንደነገርኳችሁ እንግሊዝኛ የሚባለው ነገር ትንሽ ደስ ስለማይለኝ ሁሉን ነገር screenshot እያደረግኩኝ ያገዛችሁኝ የተባበራችሁ ልጆች በጣም ብዙ ናችሁና በየተራ ነጥዬ ማመስገን ስለማልፈልግ ነው ያላመሰገንኳችሁ እንጂ ባመሰገናችሁ ደስ ይለኝ ነበረ። እና የምሸጠው ነገር ያው እንደነገርኳችሁ በሀገራችን መብራት የሚባል ነገር ጭራሽ የለም ማለት ነው። መብራት የምናየው በሳምንት አንድ ጊዜ ቅዳሜ ገበያ ስንወጣ ነው መብራት የምናየው። እሱም ቤተሰብ ጋር እንደዚህ አንዳንድ ቤተሰብ ጥየቃ ስንገባ ያው ቲቪ ተከፍቶ ምናምን ይኖራል ታያላችሁ። ከዛ ውጪ መብራት አናውቅም እኛ ሀገራችን ላይ ማለት ነው። እና ቻናሉን እንደዚህ ደክሜበታለሁኝ፣ ለፍቼበታለሁኝ። እንቅልፍ እንደዚህ እያማረኝ ማለት ነው። እንቅልፍ እያማረኝ እንደገና ደግሞ ምግብ እንኳን እግዚአብሔር ነው የምላችሁ ምግብ በስነ ስርዓት አልብላም። ምሳ ሰዓት አልፎኝ፣ ቁርስ ሰዓት አልፎኝ። እኔ ምግብ በጣም ነው የምወደው። በጣም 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 ነው የምበላው። በጣም ነው ምግብ የምወደው። ግን ያው ልነግራችሁ አልችልም። በመደማመር ሰዓት ሊሆን ይችላል፣ በብዙ ነገር ሰዓት ያው ምግብ አልበላም። እየራበኝ ራሱ እርቦኝ እርቦኝ ራቦን እረሳዋለሁኝ። በቃ በጣም እርቦኝ እርቦኝ የሆነ በቃ የሆነ ከመጠን በላይ ይርበኝና ሰዓቱ ያልፍና በቃ የሆነ ራቡን ሁሉ ይተወኛል አንዳንድ ጊዜ ራሱ ማለት ነው። እና ይህን ያህል መስዋዕት ነው የከፈልኩበት። ከዚህ አንጻር እኔ ሀገር ቤት ሄጄ ይሄ ቻናል በባዶ ሜዳ ላይ እንዲቀር አልፈልግም። ገብቷችኋል? አንድ ሰው እንዲጠቀምበት እፈልጋለሁ። እኔ ይህንን ቻናል ለመሸጥ ቢያንስ እንደው ቢያወጣ እሺ 20,000 እንበለው ማለት ነው። 20,000 ቢሸጥ ልበላችሁ፣ 20,000 መጣ ቀረ ለእኔ ምንም አይሰራልኝም፣ ምንም አይሰራልኝም። በእውነት ለመነጋገር እውነቱን እንነጋገር ከተባለ ማለት ነው። ቢመጣ ምንም ችግር የለውም፣ ግን ቢቀርም ምንም እንትን አይደለም። ገብቷችኋል? አንደኛ ስራዬን እየሰራሁ ነው፣ የሰራሁትን ነገር ነው። እኔ እግዚአብሔር ይመስገን በዚህ ሰዓት ጥሩ እንትን ላይ ነው ያለሁት ማለት ነው። እና ጥሩ ሰራተኛ ነኝ፣ ጥሩ ደሞዝ ይከፈለኛል። እና ግን ዋናው ነገር ምንድን ነው? ለአንድ ሰው ብድግ አድርጌ ይህንን ቻናል መስጠት እችላለሁ። ስሰጠው ራሱ ያ ሰው ምን ይመስለዋል? ቆይ እንደው አንድ ብድግ አድርጌ ብሰጠው ሰጠችኝ የሆነ ደስ ሊለው አይችልም። እንዴ ለምን ምናምን ብዙ ጥያቄ ጭንቅላት ላይ ይፈጥርበታል። ሌላው ነገር በርካሽ መሆን እንደዚህ በሸጠው ደግሞ ያ ሰው ሊጠቀምበት አይችልም፣ ወይንም ትኩረት ሊሰጠው አይችልም። ወይንም በቃ ይሆናል አይደለ የሆነ በነፃ ለምሳሌ በነገራችሁ እኔ ወንድሞች እህቶች የተለያዩ አልባሳት ይገዙልኛል፣ ጫማ ምናምን ነገር ሲገዙልኝ ምንም አይመስለኝም። አንድ ቀን ግን የሆነ ጫማ ገዝቼ ሰርቼ ነው የገዛሁት። ስለዚህ ሰርቼ ስለገዛሁት በጣም ትልቅ ቦታ ሰጠሁት ማለት ነው። እዚህ ራሱ እዚህ ቤት ማለት ነው ልብስ በጣም brand brand የሆነ ልብስ ነው ኦንላይን ነው ሴትዮ የምታዝልኝ ማለት ነው። ግን ከኢትዮጵያ ያመጣሁትን ልብስ ነው እስካሁን ድረስ የምለብሰው ማለት ነው። አሁን ባለፈው ራሱ እህቴ አይታኝ አንቺ እስካሁን ድረስ ይሄን ጃኬት የለበስሽው እንዲህ ብላ በጣም ተገርማ ተገርማ ማለት ነው። ምንድን ነው እኔ ዋጋ ስለከፈልኩበት ዋጋውን ስለማውቅ ነው፣ ምን ያህል ዋጋ ስለከፈልኩበት ማለት ነው። ገብቷችኋል? ይገባችኋል ብዬ አስባለሁ ምን ለማለት እንዳሰብኩኝ። ከዚህ አንጻር እኔ ያው በቃ ምን ልበላችሁ፣ ይህንን ቻናል ከከፈትኩት ከ12 ወር በላይ ሆኖታል፣ ወይንም ከአንድ አመት በላይ ሆኖታል። ይህንን ሁሉ ጊዜ ያው ተሰርቶበታል፣ ተደክሞበታል። ያው ልነግራችሁ አልችልም። ምን እየነገርኳችሁ ነው፣ የምታውቁት ታውቁታላችሁ ባጭሩ ማለት ነው። እና ይህን ታሳቢ በማድረግ ሰዎች በጥሩ ነገር ገዝተውት ትኩረት ሰጥተውበት እንዲጠቀሙበት ወይንም እንዲዝናኑበት ነው የምፈልገው። እኔ ብዝናና ደስ ይለኛል፣ ግን እንደነገርኳችሁ በሀገሬ መብራትም ስለሆነ ኢንተርኔትም ስለሌለኝ ማለት ነው የለኝም። በቃ የገበሬ ልጅ ገበሬ ነው አይደል የሚባለው። ከዛ አንጻር ነው። ሌላው ነገር አሁን ከተማ እንኳን ልኑር ብላችሁ መኖር እችላለሁ፣ እግዚአብሔር ይመስገን። ግን እኔ ዝም ብዬ ሳስበው ቁጭ ብዬ ህይወቴን calculate አደረኳትና ለነገ ከተማ ውስጥ ምን አለ ብዬ አሰብኩኝ። ይቅርታ አድርጉልኝና ማለት ነው ከተማ ያላችሁ እንዳትቀየሙ። ከተማ ውስጥ ምን አለ? ገጠሩ እኮ ብትሄዱ ጤፉ ከጎተራ ነው፣ ሽምብራው ከጎተራ ነው፣ ምስሩ ከጎተራ ነው፣ ገብሱ ከጎተራ ነው፣ ማሽላው ከጎተራ ነው፣ ጥቁሬታው ከጎተራ ነው፣ አተሩ ከጎተራ ነው፣ ባቄላው ከጎተራ ነው። ሁሉ ነገር ከጎተራ ሙሉ ነው። ከዛ ነው የምንጠቀም እንጂ ገበያ የምንገዛው ዘይት፣ በርበሬ፣ ሽንኩርት ምናምን በቃ እንደ ጨው ምናምን ነገሮችን ቡናና ስኳር ነው ማለት ነው። ብር የምናወጣው ለእነሱ ነው። ከተማ ምንድን ነው ያለው? ከፀሐይ ውጭ ፀሐይ ነው። 24 ሰዓት ፀሐይ ነው። ወጣ ቢባል የተገተረ ፎቅና ፀሐይ ነው ያለው። ምንም የለም። ህይወቴን calculate ሳደርገ እንዴ ሞኝ ምንድን ነው 80 ዓመት 70 ዓመት ለምኖሩ original ኑሮ ለምንኖር አንሞትም። በዛ ላይ ከተማ አንድ እውነት ብቻ እኔ ብዙ ክፉ ነገር ፈጣሪ አንደበት የሚያዘውና ብዙ ነገር ነው ያለውና ገጠርን የመሰለ ነገር የለም ለኔ። ከዛ አንጻር ያው ቻናሌ ልሸጥበት ያሰብኩት ዋናው ነገር ይሄ ነው ማለት ነው ጓደኞቼ፣ እንደተረዳችሁኝ ተስፋ አደርጋለሁኝ። እና እንግዲህ ጓደኞቼ ያገዛችሁኝ እውነት ለመነጋገር እዚህ ደረጃ እስክደርስ ምጽዋት የከፈላችሁልኝ በጣም ይቅርታ አድርጉልኝ፣ በዚህ እንደዚህ እንደዚህ ስላሳፈርኳችሁ ማለት ነው። ምንም ማድረግ አልችልም። እንደገና ደግሞ ቻናልሽ ስንት ተገመተ ላላችሁ ልጆች ተገምቷል ቻናሉ፣ ገዥም አጥቷል፣ እግዚአብሔር ይመስገን። ትልልቅ ዩቲዩበሮችም እንደነ ቴዳ ምናምን ያው ግምት ሰጥተውኛል፣ ግን ብዙም ደስ አላለኝም ግምቱ፣ እውነት ብዙም ደስ አላለኝም። ስለዚህ ያው ግን በቅርቡ ይሸጣል ብዬ ተስፋ አደርጋለሁኝ። ይሄንን መስላል ያለው ነገር። ትናፍቁኛላችሁ፣ ግን prank ነው የምትሉ ሰዎች ትዝብት ነው ትርፎ። ያው ገጠር ስለሆንኩኝ የት መጥተህ ትታዘብናለች ይቺ ባላገር ቆምጨ ልትሉ ትችላላችሁ፣ ግን ምንም ችግር የለውም። I love you ገጠር፣ I love you ቆንጬ። Okay ገጠር በመሆኔ፣ የገጠር ልጅ በመሆኔ በጣም ነው ደስታ የሚሰማኝ። የሚገርማችሁ ነገር በጣም ይሞቀኛል። እንደውም ይሁን ማራገብ የራሱ አንጥቼ ባራገብ ራሱ ደስ ነው የሚለኝ ማለት ነው። እግዚአብሔር ይመስገን። እንኳንም ፈጣሪ ገጠር አድርጎ ፈጠረኝ። በፊት አዲስ አበባ ስመጣ ሽሽን ቀሚስ ለብሼ ነበር የመጣሁት። ጉለሌ ክፍለ ከተማ ዋናው ከተማ ውስጥ ነበርኩኝ። ትምህርት ራሱ የተማርኩት ጉለሌ ክፍለ ከተማ በቅዱስ ዑራኤል ቤተክርስቲያን እታች በኩል ነው እና ትምህርት ቤትም ሲሄድ ሽንሽን ቀሚስ ነበር የምለብሰው። እንደ አጋጣሚ ቶሎ የከተማ ልብስ አልገዛሁም ወይንም አልለበስኩም ነበር። በዚህ አጋጣሚ በቅዱስ ሩፋኤል ቤተክርስቲያን አካባቢ በጣም ዱርዬዎች ነበሩ። ገጠር ስለሆንኩኝ ስለሚያውቁኝ በጣም ብዙ ነገር ያደርጉኝ ነበር እና ግን እግዚአብሔር ይመስገን፣ እግዚአብሔር ስላገዘኝ አሁንም ከዚህ ደርሻለሁ። የነገውን እግዚአብሔር ነው የሚያውቀው። ጓደኞች የዛሬውን በዚህ ጨርሰናል። በሌላ ቪዲዮ እስከምንገናኝ፣ ከተገናኘን ነው፣ ቻናሉ ካልተሸጠ ማለት ነው። ቻው እሺ ጓደኞች፣ ወዳችኋለሁ፣ አከብራችኋለሁ፣ አብያችኋለሁ ማለት ነው።